ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለሰኔ 17 ቀን 2014 ዓ.ም የያዝነውን የኤምቲቪ ዜና እነሆ ጀምሯል። ከዜናዎች ጋር ቆይታ የማደርገው እኔ ማሪ ፍንታው ነኝ። በቅድሚያም የዕለቱን አበይት ዜናዎች አስተዋውቃችኋለሁ። ኢትዮጵያ የልጆቿን ደም በየጊዜው የምትጠጣ መሆን የለባትም ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። ፕሬዝዳንት ሳህለወርቅ ዘውዴ ከሀገሪቱ አሁናዊ ሁኔታ ጋር በተያያዘ ባደረጉት ንግግር የሰላም እጦት ብዙዎችን አሳጥቶናል፣ የጭካኔ ጥግ እንድናይ አድርጎናል ብለዋል። ወደኋላ እንመለስበታለን። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በተለያዩ ክልሎች በግፍ ለተገደሉ ዜጎች መታሰቢያ የሚሆን ብሔራዊ የሐዘን ቀን እንዲታወጅ ሲሉ ለሕዝብ ተወካዮች ምክር ቤት ጥያቄ አቀረቡ። በዝርዝር እንመለስበታለን። የጎንደር ዩኒቨርሲቲ ተማሪዎች በምዕራብ ወለጋ ለተፈጸመው የዘር ማጥፋት ወንጀል ድምፃቸውን አሰሙ። የጎንደር ዩኒቨርሲቲ ተማሪዎች በንጹሐን ላይ የተፈጸሙ ያሉትን ግድያዎች በማውገዝ የተቃውሞ ሰልፍ በዛሬው ዕለት አካሂደዋል። ዝርዝርም ይዘንበታል። በመጨረሻም የሕግ ታራሚዋን አስገድዶ የደፈረው ፖሊስ በ9 ዓመት ጽኑ እስራት ተቀጣ። የሚሉትና ሌሎች ዜናዎችንም ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በቅድሚያም ኢትዮጵያ የልጆቿን ደም በየጊዜው የምትጠጣ መሆን የለባትም ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። ፕሬዝዳንት ሳህለወርቅ ዘውዴ ከሀገሪቱ አሁናዊ ሁኔታ ጋር በተያያዘ ባደረጉት ንግግር የሰላም እጦት ብዙዎችን አሳጥቶናል፣ የጭካኔ ጥግ እንድናይ አድርጎናል ብለዋል። የሰላም ጉዳይ ጦርነት ስላበቃ ብቻ ማውራት የለብንም፣ ሰላም ባለበት ወቅትም ቢሆን መነጋገር ይገባናል ነው ያሉት ፕሬዝዳንቷ። ከሰሞኑ በኢትዮጵያ ወለጋ ቶሌ ቀበሌ ላይ የተፈጠረው ክስተት መሆን የሌለበት እና መፈጠር የሌለበት ጉዳይ ነው ብለዋል። የሰላም እጦት እርስ በርሳችን እንዳንተማመን አድርጎናል፣ አፋጅቶናል። ከዛ በላይ ደግሞ ሀገሪቷን ትልቅ ዋጋ አስከፍሏታል ሲሉም ተናግረዋል። ባለፉት ጊዜያት በተከሰቱ ጥቃቶች የተነሳም ሕፃናት፣ ሴቶችና አረጋውያን የጥቃቱ ዋነኛ ሰለባ መሆናቸውን ፕሬዝዳንቷ ተናግረዋል። በኢትዮጵያ ታሪክ ታይቶና ተሰምቶ በማይታወቅ ሁኔታ የተደፈሩ ሴቶች አደባባይ ወጥተው ሰቆቃቸውን የተናገሩበት አጋጣሚ ተፈጥሯል። ይህ ደግሞ የሚያሳየው ጥቃቱ ምን ያህል አስከፊ ደረጃ ላይ እንደደረሰ መሆኑንም ተናግረዋል። ፕሬዝዳንቷ ግጭቱ በተከሰተባቸው ቦታዎች ተዘዋውረው መጎብኘታቸውን ገልጸው በአብዛኛው በሁሉም አካባቢዎች ሴቶችና ሕጻናት ሰው ሰራሽ በሆኑ ጥቃቶች ለከፍተኛ ችግር ተጋልጠው እንደሚገኙም አመላክተዋል። ብፁዕ ወቅዱስ አቡነ ማትያስ ባስተላለፉት አባታዊ መልእክት ገንዘብን የሚቀሙ፣ በተወገዙባት ምድር ሕይወትን የሚቀሙ፣ የሰው ዘር ቅነሳ የሚያደርጉ ጽንፈኞች ሲንጎማለሉ ማየት ያሳዝናል ሲሉ መልእክታቸውን አስተላልፈዋል። ብፁዕ ወቅዱስ አቡነ ማትያስ በወለጋ የተፈጠረውን ጭፍጨፋ አስመልክቶ ያቀረቡት መግለጫ አለ። ኃይለ ኢየሱስ ዘውዱ እንደሚከተለው ያቀርበዋል።
ቅዱስነታቸው ስሜትን በሚወር፣ ልብን በሚያሳዝን፣ ጉልበትን በሚሰብር ሐዘን ውስጥ ላሉት ወገኖቻችን፣ ትናንት ባለብዙ ቤተሰብ ዛሬ ሌጣ ለሆኑት፣ የክብር ሞትና መቃብር ለተነፈጉት፣ ሰው ሆነው በሰው ለተገፉት፣ ኢትዮጵያዊ ሆነው በኢትዮጵያውያን ለተሰዉት፣ ሀገር ሳላቸው እንደ ባዕድ ለተቆጠሩት፣ ለደከሙበት ምድር በወርቅ ፋንታ ሰይፍ ለተከፈሉት ልጆቻችን እግዚአብሔር ያጽናችሁ በማለት የሞቱንም ደመ አቤልን ያከበረ አምላክ ደማቸውን እንዲመረምር እንለምናለን ብለዋል። ብዙ መልካም ቃላት በሚነገሩበት፣ የጥበብ ድምጾች በሚስተጋቡበት፣ መሰረት ፈርሶ ለጉልላት ጌጥ በምንጨነቅበት በዚህ ዘመን እንዴት ካለው ጊዜ ደረስን ማለት መመጻደቅ ባይሆን ኖሮ የሚባልበት ወቅት ሆኖ አግኝተነዋል። ትናንት ገንዘብን የሚቀሙ እንዴት የሰውን ልፋት ይወስዳሉ ተብለው በተወገዙበት ምድር ሕይወትን የሚቀሙ፣ የሰው ዘር ቅነሳ የሚያደርጉ ግፈኞች ሲንጎማለሉ ማየት ያሳዝናል። ንጹሐን ወገኖቻችን እግዚአብሔር በሰጣቸው ማንነት ብቻ ሲሞቱ ስናይ የዝቅታችንና የመውደቂያችን ልክ ማጣት ጎልቶ ይታያል። በእርግጥ የሞቱት ወገኖቻችን ሰማዕታት ናቸውና ቤተ ክርስቲያን ትዘክራቸዋለች። ሰማዕታት ስለ እግዚአብሔር ብሎ የሚሞት ነው። እነዚህም ወገኖቻችን እግዚአብሔር በሰጣቸው ማንነት ለምን እንዲህ ተፈጠራችሁ ተብለው የሞቱ ናቸውና ሰማዕታት እንላቸዋለን። ገዳዮችም ቀጥተኛ የእግዚአብሔር ተቃዋሚዎች ናቸው ነው ያሉት ቅዱስ ፓትርያርኩ። በወለጋና በጋምቤላ የሀገራችን ክፍል የደረሰውን አሰቃቂ የወገኖቻችን ግድያ ስሰማ እንደ ወትሮው ልቤ በታላቅ ሐዘን ተመቷል። በመላው የሀገራችን ክፍልም ክረምቱ ዓመት ከዓመት ጠሉም የንጹሐን እንባ ሆኖ ምሽታችሁ በክረምት እንዳይሆን ጸልዩ ያለው የጌታችን ቃል ደርሶ እያየን ነው። ጆሮ ከአቅሙ በላይ በሚሰማበት በዚህ ዘመን ያላችሁ ልጆቻችን አሁንም ልባችሁን እንደ ነቢዩ ዳዊት በእግዚአብሔር አበርቱ። ጠብና ክርክሩ እግዚአብሔር ከፈጠረው ሰውነት ጋር ነውና እግዚአብሔር ፍርድ እንደሚሰጥ እናምናለን። የሃይማኖት አባቶችም የምናስተምረው ሕዝብ አልቆ ማንን ልናስተምር መሆኑን ደግመን ማሰብ ያስፈልገናል። ሀገራችን ኢትዮጵያ የሚያስከብሯትን መሪዎች አሁንም እየተጣራች ነውና መንግስትና ሕዝብ ግፍን በተግባር ማውገዝ ያስፈልጋቸዋል። ነቢዩ ኤርሚያስ በሐዘን ለቅሶ የመቅደሱ ድንጋዮች በጎዳና ሁሉ ራስ ተበተኑ ብሏል። የሰው ልጅ ሕያው የእግዚአብሔር መቅደስ ነውና በየስፍራው ሲገደልና ቀባሪ ሲያጣ ስናይ ከነቢዩ ጋር ለማልቀስ እንገደዳለን ብለዋል። ጊዜው እየረፈደ ሞትም ዜና እየሆነ ዜጋም ክብሩን እያጣ ስጋትም ገዢ የሆነ የምንቀጥልበት ጊዜ እንዲያበቃም ታላቅ ጥሪያችንን በሕያው እግዚአብሔር ስም እናስተላልፋለን ሲሉም ቅድስነታቸው አባታዊ መልእክታቸውን አስተላልፈዋል።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በተለያዩ ክልሎች በግፍ ለተገደሉ ዜጎች መታሰቢያ የሚሆን ብሔራዊ የሐዘን ቀን እንዲታወጅ ሲል ለሕዝብ ተወካዮች ምክር ቤት ጥያቄ አቀረበ። የጋራ ምክር ቤቱ ሕዝብን ያላማከለ አጀንዳ ያነገቡና የተለያዩ ዓላማና ግብ ያላቸው ያላቸው ኃይሎች የመንግስትን ዝምተኛና ቸልተኝነት ደጀን በማድረግና ማንም ሊገታቸው የሚችል ኃይል አለመኖሩን ሲገነዘቡ በንጹሐን ዜጎች ላይ ማንነትን መሰረት ያደረገ የጅምላ ጭፍጨፋ እያደረጉ ይገኛሉ። መንግስትም ለህዝቡ ዋይታና ሰቆቃ ጆሮ አለመስጠቱ አሳስቦኛል ሲል ሰኔ 16 ቀን ባወጣው መግለጫ አስታውቋል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ባወጣው መግለጫ በኦሮሚያ፣ በቤኒሻንጉል ጉሙዝ፣ በጋምቤላ፣ በደቡብ እና በሌሎች ክልሎች እየተፈጸመ ያለው ማንነትን መሰረት ያደረገው ግድያ በአስቸኳይ ካልቆመ ኢትዮጵያ ወደ ለየለት የእርስ በርስ መፋጠጥ እና መጠፋፋት እንዳይደርስ ምክር ቤቱ በእጅጉ አሳስቦታል ሲል አስታውቋል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባፌ ያስተላለፉት መልእክት አለ፣ እንደሚከተለው ይቀርባል።
ምድራችን ከምን ጊዜም በላይ በንጹሐን የደም ጎርፍ ተጥለቅልቃ የነፍሳት የሲቃ ጣር በነፍሳችንና በመንፈሳችን እያንቃጨለ ይደመጣል። መንግስት ግን ለሕዝብ ዋይታና ሰቆቃ ጆሮ አለመስጠቱ በእጅጉ አሳስቦናል። የመንግስት የጸጥታና የደህንነት ተቋማት በተሰጣቸው ሀገራዊና ሕዝባዊ ኃላፊነት መሰረት ወቅቱን የጠበቀ የቅድመ ማስጠንቀቂያ መረጃ ነቅሶ በማውጣት በሕዝቡ ሰላምና በሀገሪቱ ሉዓላዊነት ላይ የተጋረጡትን አደጋዎች ቀድመው ሊከላከሉና ሊታደጉ ይገባል። ሰኔ 11 ቀን 2014 ዓ.ም በምዕራብ ወለጋ ግምቢ ወረዳ ቶሌ ቀበሌ በዜጎች ላይ በተፈጸመው አስነዋሪና ጸያፍ ጥቃት በመቶዎች የሚቆጠሩ በአብዛኛው ሕፃናት፣ ሴቶችና አረጋውያን በማንነታቸው ተለይተው በጅምላ ተጨፍጭፈዋል። በጋምቤላ፣ በቤንሻንጉል፣ በቡርጂ፣ በአማሮ፣ በደራሼ፣ በጉጂ እና በሌሎችም የሀገሪቱ ክፍሎች በሺዎች የሚቆጠሩ ንጹሐን ዜጎች እንዲሁም በማንነቱ እየተለዩ በተገኙበት ሁሉ በቤታቸው ይሁን በማሳቸው እንደ አውሬ እየታደኑ ይገደላሉ። የሰሜኑ ሀገራችን ጦርነት ወከባ፣ ህገወጥነት፣ እስራትና ግድያ ተጠናክሮ ቀጥሏል። በየአካባቢው በሚደርሱ ጥቃቶች ዜጎች ውዶቻቸውን፣ ጧሪ ቀባሪዎቻቸውን አጥተዋል። ቤት ንብረታቸው ወድሟል፣ ተዘርፏል፣ ተቃጥሏል፣ ኑሯቸውም ፈርሷል። መንግስት ባለበት ሀገር በሚሊዮን የሚቆጠሩ ኢትዮጵያውያን ለአካላቸው የምግብና የቁሳቁስ ፍላጎት፣ ለሰብአዊ ክብራቸው የመኖር ዋስትናን የሚያረጋግጡበት አንዳችም መንገድ የለም። ይህ ማንነትን መሰረት ያደረገ ኢሰብአዊ ግድያ በአስቸኳይ እስካልቆመ ድረስ ወደ ለየለት የእርስ በርስ መጠፋፋት እንዳያደርሰን ምክር ቤቱን በእጅጉ አስግቶታልና ፍትህ ሊበጅለት ይገባል።
የጎንደር ዩኒቨርሲቲ ተማሪዎች በምዕራብ ወለጋ ጭፍጨፋ ለተፈጸመባቸው ወገኖች ድምፃቸውን አሰሙ። የጎንደር ዩኒቨርሲቲ ተማሪዎች በንጹሐን ላይ እየተፈጸሙ ያሉትን ግድያዎች በማውገዝ ዛሬ የተቃውሞ ሰልፍ አድርገዋል።
ተማሪዎቹ በምዕራብ ወለጋ ዞን ግምቢ ወረዳ ቶሌ ቀበሌ በሚኖሩ ንጹሐን ዜጎች ላይ የተፈጸመውን ጭፍጨፋ ነው የተቃወሙት። ተቃውሞውን የጀመሩት የፋሲል ቴዎድሮስና ማራኪ ካምፓሶች በተመሳሳይ ጊዜ በመውጣት በጥምረት ነበር። ገዢው ፓርቲ እያካሄደ ያለው የችግኝ ተከላ ዘመቻ የአማራ መስተዳደር ዛሬ በጎንደር ከተማ ውስጥ ለማስጀመር ቤት ለቤት ቅስቀሳ በማድረግ ላይ እያለ ነው ተቃውሞው በድንገት የተነሳው። ተማሪዎቹም የችግኝ ተከላ የቤት ለቤት ቅስቀሳውን ባለመቀበል ተቃውሟቸውን አሰምተዋል። በጎንደር ዩኒቨርሲቲ እየተደረገ ባለው የተቃውሞ ሰልፍ ፋኖ ዛሬም ነገም ወደፊት፣ ብልጽግና ወደኋላ፣ መንግስት በሰላምና በፍቅር ስልጣኑን ይልቀቅ፣ እኛም ያልተገደልነው ወለጋ ስላልተገኘን ነው፣ አትነሳም ወይ፣ የፈሰሰው ደም ያንተም አይደለም ወይ የሚሉ መፎክሮችን አስደምጠዋል። ተማሪዎቹ በሰልፉ ላይም ዜጎችን መግደል ይቁም፣ ብሔር ተኮር ግጭት ይብቃ፣ የአማራ ጭፍጨፋ ይቁም፣ ሰላም እንፈልጋለንና መሰል መፎክሮችን ይዘው ወጥተዋል። መልእክትም አስተላልፈዋል። እንደሚከተለው ይቀርባል።
አማራ ነኝ መቼም የማልፈራ አማራ የሸዋ ልጅ ነኝ ብሎ የሚያጣየ ልጅ ከተቃጠለችው አካጣየ ነው የመጣሁት። መንግስት ይኸውላችሁ አማራ ከሆናችሁ መንግስት ትልቅ የሆነ በጀት በጅቶልናል ለአማራ ልጆች ማለት ነው። በቃ ትልቅ የሆነ በጀት የሚገርማችሁ አላሸንፍ ሲሉም የፌዴራል ልብስ ተገን እያደረጉ ነበር ሲገቡብን የነበረው የፌዴራል ልብስ ማለት ነው። አይዟችሁ ሰላም ነው ይሉናል፣ ጨፍጭፈውን ይሄዳሉ። ምን ታመጣለህ? የመንግስት ኃይል ነው ብለህ እንዳተኩስ ምንም ማድረግ አትችልም። ይኸውልህ አማራነትህን ካሳየህ አሳይ። እንደ ንፍጣማ አትዝረክረክ በእግዚአብሔር። በቃ አማራነትህን ካሳየው አሳየው፣ አውጣው በእናትህ ከልብህ። የትግሬ ወጣት ሲመጣ እኮ ማለት ነው አንድም ትጥቅ የለውም ነበር። የገዛ ዜጋችንን እየያዘ እኮ ነው የታጠቀው። የገዛ ዜጋችንን እየገደለ እኮ ነው የታጠቀው አይደል? የትግራይ ወጣት ሲመጣ ምንም አይነት መሳሪያ አልያዘም ነበር። ግን የኛው ዜጋ ወሬኞች ስለሆኑ በእኛው ዜጋ እየተከበብን በእኛው ዜጋ የሚገርማችሁ እዚህ ውስጥ ባንዳ አለ፣ ነፍ ባንዳ እዚህ ውስጥ አለ። እኛ የተናገርነውን እዚህ ሄዶ የሚቦሰትር አማራነት ከሌለብህ ውጣ። ምንም አሰራም። እዚህ ጋር መጣ ወሬ ለማዳመጥ እዚያ የሚሞተው የኔ አባትና እናት ነው። አማራ ካልሆንክ ሂድ፣ ወሬ አታዳምጥ። በቃ እኛ የተቀቀልን ህዝቦች ነን። በቃ የተበላን የተፈጨን ህዝቦች ነን። ተውን በቃ። አማራነት ከሌለባችሁ ምንም አይነት ስሜት ከሌለባችሁ አትምጡ። ይኸውላችሁ እዚህ የምታስሩ የመንግስት አካላት ትኖራላችሁ። ፋኖ ነኝ፣ የሸዋ ፋኖ ማለት ነው። 2 ዓመት የተዋጋው ማንም አይከለክለኝም። በነፃነት ነው የምናገረው። እሰረኝ፣ የመንግስት አካል ከመጣ ና እሰረኝ ከፈለክ ማለት ነው። እኔ ማሰር መግደል፣ ሰው መግደል በእኛ አልተጀመረም። አማራነት ዱቄት ሆኗል። በቃ ግን ማለት ነው እኔ ለእናንተ ወጣቶች ልባችሁ መራር ለሆነ ወጣት የምነግራችሁ ነገር አንተ ተምረህ እውነትን የምነግርህ የአማራ ወጣት ሆዳም ነው። በቃ ሆዳሞች ነን ነው በጣም ሆዳሞች፣ የአባቶቻችንን እርም የምንበላ የልጆች የህፃናት እርም የምንበላ ማለት ነው። ወለጋ ላይ 1500 ዜጋ ታርዶ እኛ ግን እዚህ የመንግስት ካፌ እዚህ ጋር እንጋፋለን፣ እንጣላለን። እዚህ የመንግስት ካፌ ላይ ማለት ነው። እዛ ግን ወንድሞቻችን ባራዊት የሚያነሳቸው እንኳ የለም እኮ። የሚያነሳቸው ቤት ነው የሚቃጠልባቸው እኮ ቤት ነው የሚቃጠልባቸው። ይህ ስሜት ለምን ልባችሁ አልገባም? በቀደም ይህን ነገር ተናግሬ ነበር እየዞርኩ፣ ግን ይሄ በቃ እኔን እየተሳደቡ ነበር የገዛ ዜጋችን ማለት ነው። ይኸውላችሁ በቃ አማራነታችን ይጉላ፣ አማራነታችን ይውጣ። እስከ መቼ አሁን እናንተ የምታስቡት ተምሬ እንደዚህ engineering ሆኜ ተምሬ accounting ሆኜ ነው። የሚገርምት አፈር ልሶ ያስተማረ አባት ተገሎ ያንተ engineering ምንድን ነው? ያንተ engineering ያንተ ፓይለት አብራሪ ምንድን ነው? ያንተ ምንድን ነህ አንተ? ከአባት የአባት የእህት የወንድም ደም ፈሶ አንተ engineering ሆንክ አልሆንክ ምንድን ነው? ያንተ ህሊና ይረካል? እውነት እስኪ ወኔን እስኪ ያወጣ። አይ አማራ ነኝ አማራ ነኝ ባንዲራ ብታውለበልብ ምንም ቁም ነገር እዚህ ደረሰ። የአማራ ክልል ባንዲራ ሁላ በሰ ከተገኘ ይታሰራል። ለምን? የኛው ዜጋ ነው የሚያስረን፣ የኛው ዜጋ አመራሮቻችን ይኸው በዚህ አጋጣሚ ማለት ነው አመራሮቻችን እጅ ከገባ ሌቦች አመራሮች ውረዱ። በሰው ደም ላይ ነው የምትቆምሩት። በቃ በሰው ደም ላይ አትቆምሩ። እኔ ብሞት ለነገ ክብር ነው። በቃ ለእኔ ኩራት፣ ለቤተሰቦቼ ጀግንነት ነው። ስለዚህ አማራ ከሆንክ እንደ ንፍጣም አትልከስከስ፣ ሆዳም አትሁን። ተነሳ፣ በቃ ተነስ። ነገን የምታየው ዛሬ ላይ ታግለህ ነው። ነገን የምታገኘው የነገን ብርሃን የምታወጣው ዛሬ ላይ ያለውን ጨለማ ረግጠህ ሰብረህ ስትሄድ ነው።
ከዚሁ ከምዕራብ ወለጋ ዜና ሳንወጣ በምዕራብ ወለጋ ጥቃት ወቅት ቁጥራቸው ያልታወቁ ሰዎች በታጣቂዎች ታግተው መወሰዳቸውን የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር አመላከተ።
ኮሚሽኑ በመቶዎች የሚቆጠሩ ሰዎች የተገደሉበትን ጥቃት አስመልክቶ ባወጣው መግለጫ ላይ እንዳመለከተው በርካታ ሰዎች ታፍነው መወሰዳቸውንና የት እንዳሉ እንደማይታወቅም ገልጿል። በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ቅዳሜ ሰኔ 11 ቀን 2014 ዓ.ም ታጣቂዎች በተፈጸመ ጥቃት የሞቱ ሰዎች ቁጥርን በተመለከተ የተለያዩ አሃዞች እየወጡ ቢሆንም በመቶዎች የሚቆጠሩ ሰዎች መሞታቸውና በሺዎች የሚቆጠሩ ደግሞ ለመፈናቀል መዳረጋቸው ተዘግቧል። ከጭፍጨፋው የተረፉ ነዋሪዎችና መንግስት ጥቃቱን የፈጸመው ሸኔ በመባል የሚታወቀው ታጣቂው የኦሮሞ ነጻነት ሰራዊት እንደሆነ ሲገልጹ፣ ቡድኑ ግን ለጥቃቱ የመንግስት ኃይሎችን ተጠያቂ አድርጎ ገለልተኛ ምርመራ እንዲደረግ በመጠየቅ ላይ ይገኛል። የመንግስታቱ ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ሚሼል ባሽሊት በመግለጫው ላይ እንዳሉት የኢትዮጵያ መንግስት ባለስልጣናት በጥቃቱ ዙሪያ ፈጣን፣ ገለልተኛና ዝርዝር ምርመራ እንዲያደርጉ ጠይቀዋል። ኮሚሽኑ በአብዛኛው የአማራ ብሔር አባላት በሚኖሩበት ቶሌ ላይ ተፈጽሞ በመቶዎች የሚቆጠሩ በዋናነት ሴቶችና ህጻናት ስለተገደሉበት ጥቃት እማኞችን ማናገሩን አመላክቷል። ታጣቂዎቹ በርካታ ቤቶችን በማቃጠላቸው ቢያንስ ከ2000 በላይ ከቤታቸው ተፈናቅለዋልም ብለዋል። በቶሌ መንደር ላይ በተፈጸመው የጭካኔ ግድያና ነዋሪዎችን በኃይል የማፈናቀል ጥቃት ደንግጫለሁ ያሉት ባሽሌት የኢትዮጵያ ባለስልጣናት ፈጣን ምርመራ አድርገው የጥቃቱ ሰለባዎችና ቤተሰቦቻቸው እውነቱን እንዲያውቁ፣ ፍትህና ካሳ እንዲያገኙ፣ በተጨማሪም ጥቃት ፈጻሚዎችንም ተጠያቂ እንዲያደርጉ እጠይቃለሁ ብለዋል። የኢትዮጵያ ሰብአዊ መብት ኮሚሽን በጋምቤላና ምዕራብ ወለጋ የተፈጸመውን የመብት ጥሰት እንዲያጣራ ትዕዛዝ ተላለፈ። የሕዝብ ተወካዮች ምክር ቤት የኢትዮጵያ ሰብአዊ መብት ኮሚሽን በጋምቤላ ክልልና በኦሮሚያ ክልል ምዕራብ ወለጋ ዞን በአሸባሪው ሸኔ በንጹሐን ዜጎች ላይ የተፈጸመው አሰቃቂ የሰብአዊ መብት ጥሰት አጣርቶ እንዲያቀርብ ትዕዛዝ ተሰጥቶታል። የሕዝብ ተወካዮች ምክር ቤት ባወጣው መግለጫ የምክር ቤቱ አባላት ከመራጭ ሕዝብ ጋር በተወያዩበት ወቅት ሕዝቡ መንግስት የዜጎችን ሰላም፣ ደህንነትና የአካባቢውን ጸጥታ እንዲያስከብር ጥያቄ በከፍተኛ ደረጃ ሲያቀርብ መቆየቱን አንስቷል። የህዝቡን ጥያቄ መነሻ በማድረግም መንግስት ህግ ማስከበር ህገ መንግስታዊ ኃላፊነቱን ለመወጣት አስፈላጊውን እያደረገ ይገኛልም ብለዋል። በህግ ማስከበር ዘመቻ ላይ የተለያዩ ቅሬታዎች መነሳታቸውን መነሻ በማድረግም የህግ የፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ በኦሮሚያና አማራ ክልሎች ያለ አግባብ በህግ ቁጥጥር ስር የዋሉ ሰዎች አሉ በሚል የቀረበውን ቅሬታ መነሻ በማድረግ በአስቸኳይ ማጣራት አድርጎ ለምክር ቤቱ እንዲያቀርብ ተልዕኮ ተሰጥቶት ስራ ላይ እንደሚገኝም ተመላክቷል። ለአፋር ክልል ተፈናቃዮች 3.5 ሚሊዮን ብር በላይ የሚገመት የምግብ ድጋፍ መደረጉ ተሰምቷል። በአፋር ክልል በአሸባሪ ህወሓት ወረራ ለተፈናቀሉ ወገኖች 3.5 ሚሊዮን ብር በላይ የሚገመት 600 ኩንታል የምግብ ድጋፍ ተደርጓል። ድጋፍ የተደረገው ግሎባል አሊያንስ በአሜሪካ ከሚኖሩ ሀገር ወዳድ የድርጅቱ አባላት ባሰባሰቡ ገንዘብ መሆኑም ተመላክቷል። የግሎባል አሊያንስ የኢትዮጵያ ተጠሪ አርቲስት ደሳለኝ ኃይሉ ድጋፉ ለአፋር ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤትና ለአፋር ልማት ማህበር ኃላፊዎች አስረክበዋል። አርቲስት ደሳለኝ በዚሁ ወቅት እንዳለው የአፋር ሕዝብ ሀገሩ በፈለገችው ወሳኝ ሰዓት ለሀገሩ ህልውና ዘብ የሚቆም ጽኑ ኢትዮጵያዊ ነው ብለዋል። ለዚህም አሸባሪ ህወሓት በሀገር ህልውና ላይ የጋረጠውን አደጋ ለመቀልበስ የከፈለው መስዋዕትነትና የሰራውን አኩሪ ገድል ማስታወስ በቂ ነው ብለዋል። የአፋር ሕዝብ በአሸባሪ ህወሓት ሰብአዊና ቁሳዊ ውድመት እንደደረሰበት የተናገረው አርቲስት ደሳለኝ ድጋፉ በአሜሪካ በሚኖሩ ሀገር ወዳድ የድርጅቱ አባላት መደረጉን ገልጿል። ኢትዮጵያ በ2022 ከፍተኛ የዋጋ ግሽበት ከተመዘገበባቸው የአፍሪካ ቀዳሚ ሶስት ሀገራት መካከል ተካተተች። የሸቀጦች ዋጋ በከፍተኛ ሁኔታ የሚጨምሩባት ኢትዮጵያ በፈረንጆቹ 2022 ከፍተኛ የዋጋ ግሽበት ከተመዘገበባቸው የአፍሪካ ቀዳሚ ሶስት ሀገራት መካከል ተካታለች። አፍሪካን ቢዝነስ ኢንሳይደር ይዞት የወጣው የዓለም አቀፍ የገንዘብ ድርጅት መረጃ እንደሚያመለክተው ኢትዮጵያ ከፍተኛ የዋጋ ግሽበት ከተመዘገበባቸው የአፍሪካ ሀገራት መካከል በሶስተኛ ደረጃ ላይ ተቀምጣለች። እንደ መረጃው በአህጉሩ ከፍተኛውን የዋጋ ግሽበት ያስመዘገበችው ያለፉትን ዓመታት ፖለቲካዊ መረጋጋት የራቃት የኢትዮጵያ ጎረቤት ሱዳን ሆናለች። በሱዳን የተመዘገበው የዋጋ ግሽበት 245.1% ሲሆን በደቡባዊ ምስራቅ የአፍሪካ ክፍል የምትገኘው ዚምባብዌ 86.7% የዋጋ ግሽበት ተመዝግቦባት ሁለተኛ ሀገር ሆናለች። በኢትዮጵያ የተመዘገበው የዋጋ ግሽበት ደግሞ 34.5% ሆኖ ተመዝግቧል። የሕግ ታራሚዋን አስገድዶ የደፈረው ፖሊስ በ9 ዓመት ጽኑ እስራት እንዲቀጣ ተወስኖበታል። በምዕራብ ሐረርጌ ዞን ሸነን ኦጎ ወረዳ ፖሊስ ጣቢያ የሕግ ታራሚ የሆነች ግለሰብን አስገድዶ በመድፈር የተከሰሰው ፖሊስ በ9 ዓመት ጽኑ እስራት እንዲቀጣ የዞኑ ከፍተኛ ፍርድ ቤት ወስኗል። ትናንት ከሰዓት በኋላ 9 ሰዓት ላይ በዋለው ችሎት ረዳት ሳጅን ሰብስቤ ሙልጌታ አባተ የተባለው ፖሊስ በተከሰሰበት ወንጀል ጥፋተኛ ሆኖ በመገኘቱ ፍርድ ቤቱ የቅጣት ውሳኔ አስተላልፎበታል። ፖሊሱ በምርመራ ሰበብ የሕግ ታራሚዋን መድፈሩ በምስክሮችና በሕክምና ማስረጃ መረጋገጡ በ9 ዓመት ጽኑ እስራት እንዲቀጣ ተወስኖበታል። በችሎቱ የተሰየሙት ዳኛው እንደተናገሩት ድርጊቱ የተፈጸመው በምዕራብ ሐረርጌ ዞን ሸኖን ኦጎ ወረዳ ፖሊስ ጣቢያ ውስጥ ሲሆን ፖሊሱ ግንቦት 14 2014 ዓ.ም ከምሽቱ 4 ሰዓት ላይ የግል ተበዳይ የሆነችውን የሕግ ታራሚ እመረምርሻለሁ በሚል ሰበብ ወደ አዳራሽ በመጥራት ከፍተኛ ድብደባ ካደረሰባት በኋላ አስገድዶ ደፍሯታል። የግል ተበዳይ ወደ መሰላ ማረፊያ ቤት በተዘዋወረችበት ወቅት በሰጠችው ቃልም ፖሊሱ ይህን ጉዳይ ለሰው ብትናገሪ ለእኔ ከጥፍሬ በታች ነሽ በማለት ያስፈራራት መሆኑን እንዲሁም ከፍተኛ ጥቃት እንዳደረሰባት ተናግራለች። የመንግስታቱ ድርጅት በሱዳን ዳርፉር ግዛት ባለው አለመረጋጋት ምክንያት 84,000 ሰዎች ከቤት ንብረታቸው መፈናቀላቸውን አስታወቀ። የዳርፉር ተፈናቃዮች ቁጥር ከባለፈው ዓመት ጥር ወር ጀምሮ እየጨመረ መምጣቱንና 445,000 ገደማ ሰዎች ለመፈናቀል መገደዳቸውን ያስታወሰው ዘገባው ይህም ታች አምና ከነበረው በ5 እጥፍ ያደገ ሆኗል ተብሏል። በምዕራብ ሱዳን ዳርፉር ግዛት በዚህ ወር ብቻ ከ84,000 በላይ ሰዎች ተፈናቅለዋል። ይህም በዓመቱ ከቤት ንብረታቸው የተፈናቀሉትን ሰዎች ቁጥር በእጥፍ ጨምሯል ሲል የተባበሩት መንግስታት ሪፖርት አመላክቷል። የዳርፉር ውጥረት በአውሮፓውያን 2003 መቀስቀሱ ይታወሳል። በወቅቱ የዳርፉር ግዛት ህዝቦች መንግስት ለግዛቷና አረብ ላልሆነው ጥቁር ህዝብ ንቀትና አድሎ የተሞላበት ተግባር እየፈጸመ ነው በሚል ቅሬታ ያስነሱትን አመፅ ተከትሎ ነበር። በምላሹ የሱዳን መንግስት በተለምዶ ጃንጃዊድ በመባል የሚታወቁትን የአረብ ጎሳ ሚሊሻዎች ከአማጽያን ጋር ለሚደረገው ውጊያ እንዲያግዙት ያስታጠቃቸው። ይህን ተከትሎም በካርቱም ግፍ እየተፈጸመባቸው እንዳለ የተሰማቸው አብዛኞቹ አፍሪካውያን ገበሬዎች ወደ ተፋፋሙ አመፅ መግባታቸው ይታወሳል። ይሁን እንጂ የሱዳን መንግስት መሳሪያ እንዳላስታጠቀና እንደማይደግፍ በተደጋጋሚ አሳስቦ ነበር። በዚህ አመፅ ቢያንስ 2.5 ሚሊዮን የሚደርሱ ሰዎች ሲፈናቀሉ 300 ሺህ ሰዎች ደግሞ ተገድለዋል ይላል የመንግስታቱ ድርጅት ሪፖርት። የዓለም ባንክ አፍሪካ በሩሲያና ዩክሬን ጦርነት ምክንያት የምግብና ነዳጅ ዋጋ መጨመሩን ተከትሎ የበለጠ ተጎጂ ናት በሚል የ2.3 ቢሊዮን ዶላር ድጋፍ አጽድቋል። እንደ ሲጂቲኤን ዘገባ በምስራቅና ደቡብ አፍሪካ ያሉ ሀገራት በሩሲያና ዩክሬን ጦርነት ምክንያት ለምግብ ዋስትና ችግር የበለጠ ተጋላጭ ሆነዋል። ይህን ተከትሎም ከዚህ በፊት ከሩሲያና ዩክሬን በሚገዙት ስንዴ ጥገኛ የነበሩ የአፍሪካ ሀገራት ወደ ከፋ የምግብ ዋስትና ችግር እንዳይገቡ በሚል ባንኩ ድጋፍ አድርጓል። በሁለቱ የአፍሪካ ቀጠናዎች ካሉ ህዝቦች መካከል 66.4 ሚሊዮን ዜጎች ከፍተኛ የምግብ እጥረት ያጋጠማቸው ሲሆን ድጋፉ በሐምሌ ወር ውስጥ ካልደረሳቸው የሚራቡ ዜጎች ቁጥር ከፍተኛ ሊሆን እንደሚችልም ባንኩ ገልጿል። በምስራቅና ደቡብ አፍሪካ ያሉ ሀገራት በተደጋጋሚ የአየር ንብረት ለውጥ፣ የአንበጣ መንጋ ግጭቶችና ሌሎች ጉዳቶችን ማስተናገዳቸው የምግብ ደህንነታቸው አደጋ ውስጥ የገቡ ዜጎች ቁጥር እየጨመረ እንደሆነም ተመላክቷል። የዓለም ባንክ በኢትዮጵያ 22.7 ሚሊዮን ዜጎች፣ በማዳጋስካር ደግሞ 7.8 ሚሊዮን ዜጎች የምግብ ደህንነት ችግር እንዳለባቸው በመጠቆም ድጋፍ ያስፈልጋቸዋል ማለቱ ይታወሳል። በመጨረሻም በአሜሪካ ባለፉት 6 ወራት ውስጥ ከ20 ሺህ በላይ ዜጎች በጦር መሳሪያ እንደተገደሉ ተገለጸ። በአሜሪካ ዕድሜያቸው 18 ዓመትና ከዚያ በላይ የሆነ ሰው ሁሉ የጦር መሳሪያ እንደ ሌሎች ሸቀጦች ከገበያ ስፍራዎች መሸመት እንደሚችል ይታወቃል። ይህንን ተከትሎም በርካታ አሜሪካኖች በየቤታቸው የጦር መሳሪያ ያላቸው ሲሆን የእርስ በርስ ግድያ ቁጥሩ ከጊዜ ወደ ጊዜ እየጨመረ መጥቷል።
የጦር መሳሪያ ቁጥጥር ሕግ በየጊዜው የአሜሪካ ፖለቲከኞችን ሲያጨቃጭቅ የቆየ ሲሆን ግድያዎች መጨመራቸውን ተከትሎ አዲስ ሕግ ተዘጋጅቷል። የአሜሪካ ሕግ መወሰኛ ምክር ቤት አዲሱን ለጦር መሳሪያ ቁጥጥር ሕግ እውቅና የሰጠ ሲሆን በቀጣይ በሚደረግ የሕግ አውጪዎች እንደሚጸድቅም ይጠበቃል ሲል ሮይተርስ ዘግቧል። ይህ ሕግ ከጸደቀ አሜሪካ የጦር መሳሪያ ቁጥጥርን በሚመለከት ከወጡ ሕጎች መካከል ከ30 ዓመት በኋላ ወሳኝ ሕግ ይሆናል ተብለዋል። ዲሞክራቶች በዋናነት የሕግ ጦር መሳሪያ ቁጥጥር ሕግ እንዲወጣ የሚፈልጉ ሲሆን 15 የሪፐብሊካን ፓርቲ ተመራጮች ግን ሕጉን ደግፈዋል ተብለዋል። በአሜሪካ በያዝነው የፈረንጆች 2022 ዓመት ውስጥ ብቻ ከ20 ሺህ በላይ ዜጎች በጦር መሳሪያ የተገደሉ ሲሆን ባሳለፍነው ሳምንት ብቻ በኒውዮርክ አንድ ሰው 31 ሰዎችን መግደሉ የሚታወስ ነው። ክቡራትና ክቡራን ተመልካቾቻችን ለሰኔ 17 ቀን የያዝነውን የኤምቲቪ ዜና የሰማችሁትን ይመስላል። በያላችሁበት ሰላሙን ያብዛላችሁ። ጤና ይስጥልን።